ሰላም አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ። ዛሬ ደግሞ ያው ቁርአን ነው። ይሄው እንደምታዩት በአማርኛ ትርጉም ማለት ነው። ቁርአንን ወደ አማርኛ አረብኛም እና አማርኛ በአንድ ላይ ማለት ነው። እና በጣም በጣም መሆን አለበት ከምለው ነገር ቁርአንን በአረብኛ ብቻ ሳይሆን በአማርኛ ወይም በየቋንቋችን ማለት ነው ተፍሲር ትርጉሙን ማወቅ እንዳለብን አምናለሁ። ምክንያቱም ትርጉሙን ባወቅነው ቁጥር እንግዲህ ቁርአን ትዕዛዝ ነው። ትዕዛዙን ለመፈጸም እንበራታለን ማለት ነው። ስናውቀው እናስታውሳለን ማለት ነው። እና ቁርአን ትርጉሙንም ማወቅ እንዳለብን ነው እንግዲህ ለልጆቻችንም ቢሆን ለእኛም ቁርአንን በአረብኛ ብቻ ሳይሆን ሁላችንም እርግጠኛ ነን ይሄን ነገር እናውቃለን፣ ከነ ትርጉሙ ማወቅ እንዳለብን አምናለሁ። እና ዛሬ ረመዳንም እንደመሆኑ ቁርአን በእርግጥ በማንኛውም ሰዓት መቀራት አለበት። ረመዳን ሰዓት ላይ ደግሞ ከዛም በበለጠ ማለት ነው። እና ከትናንሽ ሱራዎች እጀምርና ማለት ነው ከነ እንግዲህ ሱረቱ ናስ ማለት ነው ከነ ቁል አዑዙ ቢረቢል ፈለቅ ከነሱ ጀምሬ ወደዚህ እመጣለሁ በሌላ ጊዜ ማለት ነው። ለዛሬ ግን የተወሰነ ከነሱ ጀምሬ እናነባለን አብረን። ያው እኔ እያነበብኩኝ ነው የማውቀው ነገር ቢኖርም ማለት ነው፣ ግን ላለመሳሳት እያነበብኩ እንትን በምል ሰዓት ደግሞ ደስ ይለኛል። ትክክለኛ ምንም ሳልሳሳት እናንተንም ሳላሳስት ማለት ነው። ለዛ ነውናም እንድትከታተሉን ጋብዣችኋለሁ። አብረን እናንብብ ኢንሻአላህ። ይህንን ቁርአን እንግዲህ ካላችሁም ጥሩ ከሌላችሁም እንድትገዙት እላለሁኝ ማለት ነው። በጣም አሪፍ ነው እንደምታዩት እና ኢንሻአላህ አሁን ወደ ማንበባችን እንገባለን። እሺ ተመልካቾቼ እንግዲህ እንደሚታያችሁ ተስፋ አደርጋለሁ። እንደምታዩት አረበኛ ከዚህ በኩል፣ አማርኛው ደግሞ ፍቺ በዚህ በኩል በየትኛውም ቋንቋ ይኖራል። ትርጉሙን ማወቅ ይኖርብናል እንደየቋንቋችን ማለት ነው። እና ከአረበኛው ጀምርላችኋለሁ፣ ተከታተሉኝ። እንግዲህ ሱረቱ ናስ ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። እንግዲህ እርግጠኛ ነኝ እንደሚታያችሁ አረበኛ እንግዲህ ያው በዚህ መልኩ አንብቤ ያለው ማለት ነው። አሁን ወደ አማርኛው ትርጉም ስንሄድ ይሄው እንደምታዩት በጎኑ ነው ያለው። ምን ይለናል? ሱረቱ አናስ የሰዎች ምዕራፍ በመካ የወረደ ነው ማለት ነው። ይህ ሱራ አንቀጾቿ 6 ናቸው ይለናል። እንግዲህ 6 አንቀጾች እንዳሉት ነው የሚገልጽልን ማለት ነው። እንግዲህ ቢስሚላህ ራህማን ራሂም ማለት በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው ማለት ነው። ቀጥታ ከዛኛው side ወደዚህኛው side መታችሁ ስታነቡ ማለት ነው። እንግዲህ ሁሉንም ነገር መደጋገም ስላለብኝና ያው ብንደጋገመው ደግሞ ስለሚጠቅመን እንጂ ይሄን የማያውቅ ይኖራል ብዬ አልገምትም። እና ግን ብንደጋግመው አይጎዳንም፣ ይጠቅመናል። ምን ይለናል እዚህ ጋር እንግዲህ ይኸው እዚህ ጋር መታችሁ እንደዚህ ቁል አዑዙ ቢረቢናስ ማለት በል በሰዎች ፈጣሪ እጠበቃለሁ ማለት ነው። በዛው መስመር ሁለተኛው ላይ መሊኪናስ እዛኛው ላይ ስታነቡ ማለት ነው፣ አረበኛው ላይ ሁለተኛው እዚህ መታችሁ ስታነቡት የሰዎች ሁሉ ንጉስ በሆነው። ኢላሂናስ ማለት የሰዎች አምላክ በሆነው። ሚን ሸሪል ወስዋሲል ኸናስ ብቅ እልም ባይ ከሆነው ጎትጓች ሰይጣን ክፋት። አለዚ ዩወስዊሱ ፊ ሱዱሪናስ ከዚያ በሰዎች ልቦች ውስጥ የሚጎተጉት ከሆነው። ሚነል ጂነቲ ወናስ ከጋኔኖችም ከሰዎችም ሰይጣናት እጠበቃለሁ በል። እንግዲህ በአላህ ነው የምንጠበቀው ማለት ነው። እንዲህ በል እያለው ነው ማለት ነው። አላሁ ዐዘ ወጀል እያላቸው ነው ሙሐመድን ዓለይሂ ሰላቱ ወሰላም ኢንሻአላህ። እና የዚህ የቁርአን ትርጉም እንግዲህ ያው እርግጠኛ ነኝ እንደምታውቁት እንግዲህ ሁላችንም እናውቀዋለን። ለማስታወስ ያክል ይሄን ይመስላል ማለት ነው። እና ወደ ሌሎችም እንግዲህ እንሄዳለን ኢንሻአላህ። እሺ፣ እዚህ ጋር ደግሞ ሌላ የቁርአን ሱራ አለን። ይኸውም እንግዲህ ሱረቱል አልፈለቅ ነው። የዚህንም ትርጉም አብረን ያው እናስታውሳለን ማለት ነው ኢንሻአላህ። እንግዲህ ከአረብኛው ጀምራለሁ። እንደሚታያችሁ ተስፋ አደርጋለሁ። ትናንሽ ነው ጽሁፉ የቁርአኑ ሁለቱንም በአንድ ላይ ስለያዘ ትናንሽ አድርገውታል ማለት ነው። በቻልኩት መጠን እንደዚህ ለማቅረብ እሞክራለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد። እንግዲህ ስንቀራው አረብኛውን እኔ በዚህ መልኩ አንብቤ ያለው ማለት ነው ስቀራ ወይም ሳነብ። ኢንሻአላህ ወደ ትርጉሙ ሄዳለሁኝ። እንግዲህ ትርጉሙ ይኸውና ይኸው በጎኑ እንደምታዩት በጎን ተቀምጧል። እናም ሱረቱ አልፈለቅ ይለናል። የተፈልቃቂው ምዕራፍ ነው የሚለው ማለት ነው። እንግዲህ በመካ የወረደች ናት ይላል። በመካ የወረደ ነው። አንቀጾቹ ደግሞ አምስት አንቀጾች እንዳሉት ይገልጽልናል ማለት ነው በዚህ ሱራ ውስጥ። እናም ወደ ትርጓሜው ስንሄድ እንግዲህ በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው ወደ አረብኛው እንውሰድና ቁል አዑዙ ቢረቢል ፈለቅ ማለት በል በተፈልቃቂው ጎህ ጌታ እጠበቃለሁ ማለት ነው። ይቀጥላል። ሚን ሸሪ ማ ኸለቅ ከፈጠረው ፍጡር ሁሉ ክፋት፣ ወሚን ሸሪ ጋሲቅን ዒዛ ወቀብ ከሌሊትም ክፋት ባጨለመ ጊዜ፣ ወሚን ሸሪ ጋሲቅን ዒዛ ወቀብ ከሌሊትም ክፋት ባጨለመ ጊዜ፣ ወሚን ሸሪ ነፋሳቲ ፊል ዑቀድ በተቋጠሩ ክሮች ላይ ተፊዎች ከሆኑት ደጋሚ ሴቶችም ክፋት፣ ወሚን ሸሪ ሓሲድን ኢዛ ሐሰድ ከምቀኛም ክፋት በተመቀኘ ጊዜ እጠበቃለሁ በል ማለት ነው። እንግዲህ የዚህ የቁርአን ሱራ ማለት ነው ትርጓሜው ይሄን ይመስላል እና ሁላችንም እንደምናውቀው ተስፋ አደርጋለሁ። ከዚህ በፊት ይሄን ያክል ማስታወሱ ግድ ስለሆነ ነው። ሁልጊዜም ማስታወስ ይኖርብናል ማለት ነው። በጣም ቆንጆ ነው ለእኛ ለማስታወስም ሆነ ወደ ፈጣሪያችን ለመቃረብ ይረዳናል ብዬ አምናለሁ እና
ወሰላሙ አለይኩም ወረህመቱላህ። በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ።